ሰላም ጤና ይስጥልኝ። እግዚአብሔር ይመስገን። አብነት እንኳን ወደ አመ በሰላም ተመለሳችሁ። አዲስ ሆናችሁ እንኳን ደህና መጣችሁ። ዛሬ በኬክ ነው መጣሁት። በጣም ቀላል ለኔ በጣም ፈጣን ኬክ የምለውን እሱን ነው ማሳያችሁ። የሆነ እንጠቀመው ነው። Oven ኑን 175 ዲግሪ ከፍታለሁኝ። ከዛ በኋላ ኬክ መስሪያ እቃ ማንኛውም ቤት ያለኝን ነገር እሱን አዘጋጃለሁ። ይሄ እዚህ ላይ ያደረኩት ነገር ቅቤ ነው ቀባሁት። ከዛ strawberry ከላዩ ላይ ነስንሻለሁ። አለማድረግም ይቻላል። ቅቤ ብቻ ወይ ዘይት መቀባት ይቻላል። ከዛ እንትን ቅቤ አቅልጫለሁ። እዚች ጋር 50 ግራም ቅቤ ነው። 50 ግራም ቅቤ አቅልጫለሁ። ይሄ በቀለጠ ቅቤ ላይ ይሄ እንትጌ 1 ዴሲሊትር ወተት ጨምራለሁ። 1 ዴሲሊትር ወተት። ከዛ ይሄ እንዲህ ሳረገው ለብ ያለ ነው። ሁለት እንቁላልና ሁለት ስኳር፣ 2 ዴሲሊትር ስኳር። ስኳር አለመብዛት የምትፈልጉት መቀነስ ትችላላችሁ። በ1 ዴሲሊትር መጠቀም ትችላላችሁ። እኔ ግን 2 ዴሲሊትር ነው የምጠቀመው እና ስኳሩን አንድ ላይ እመተዋለሁ ማለት ነው። ዱቄት 3 ዴሲሊትር ነው የምጨምረው። 3 ዴሲሊትር ዱቄት ጨምሬያለሁ። ከዛ baking powder ጨምራለሁኝ። 1 ከግማሽ የሻይ ማንኪያ baking powder ጨምራለሁ። ቫኒላ አንድ ነው የምጨምረው፣ ግን እኔ ሁለት ጨምራለሁ። ምክንያቱም ቫኒላ ያ ጣዕሙ ራሱ አሪፍ፣ ሽታውም ጠረኑም አሪፍ ስለማመጣ ኬካችንን ሁለት ጨምራለሁ። አንድ ላይ አዋህደዋለሁ። ይህ በጣም 50 ግራም ቅቤ ማቅለጥ፣ ከዛ ወተት 1 ዴሲሊትር መጨመር እዛው ቅቤ ላይ፣ ከዛ ደግሞ oven ውስጥ የምናስገባውን እቃ ማዘጋጀት። ከዛ በኋላ ደግሞ ሁለት እንቁላልና 2 ዴሲሊትር ስኳር አንድ ላይ መምታት። 2 ዴሲሊትር ስኳር ይበዛል ካላችሁ በ1 ዴሲሊትር መጠቀም ትችላላችሁ። ከዛ አንድ ላይ ሁለቱንም እንቁላሉንና ስኳሩን አንድ ላይ በማሽን ትመታላችሁ። Or በእጃችሁ መምታት ካልደከማችሁ በእጃችሁም ይቻላል። ከዛ ዱቄት 3 ዴሲሊትር ትጨምሩበታላችሁ። ከዛ ደግሞ ቫኒላ እኔ 2 የሻይ ማንኪያ ነው የተጠቀምኩት። እናንተ ግን አንድ መጠቀም ትችላላችሁ ካልፈለጋችሁ። ከዛ baking powder 1 ከግማሽ የሻይ ማንኪያ ጨምሬያለሁ። ከዛ እዚህ ላይ ይሄው ሁሉንም ነገር ከጨረስኩ በስተመጨረሻ ቅቤውንና ወተቱን አንድ ላይ ያረኩትን ጨመርኩ ማለት ነው። በጣም ቀላል ነው። ከዛ oven ውስጥ ለግማሽ ሰዓት ታደርጉና እናንተ የምትፈልጉትን ነገር ሌላ ነገር መስራት። ይህን አሁን ለግማሽ ሰዓት oven ውስጥ አስገባለሁኝ። ተመልሰን እንገናኛለን። ያው ደርሷል። ይህን ይመስላል። ተመልሰን ስቀዘቅዝ ከቀዘቀዘ በኋላ ተመልሰን እንገናኛለን። ተመልሼ መጥቻለሁ። እዚህ ጋር ይኸው ይሄው ይህን ይመስላል የሰራሁት። ይኸው በጣም እዩላችሁ፣ ውስጡ በጣም soft የሆነ color ኡ ራሱ በጣም የሚያምር አሪፍ ኬክ ሆኖ ነው የወጣው። ሞክሩት፣ ቤታችሁ ውስጥ እንደዚህ አድርጋችሁ ስሩት። ይኸው ምን ተቆራጭ ኬክ ነው። ይሄው ተቆራጭ ኬክ ማለት ይሄ ነው። በቃ ከሱቅ የምትገዙ ተቆራጭ ኬክ እንደዛ ነው። እንደዛ አድርጋችሁ ቤታችሁ ውስጥ በቾኮሌትም ይሄንን ወደ ቾኮሌት ቀይራችሁ ኮኮ ካካኦ ጨምራችሁ መስራትም ትችላላችሁ። በዚህ በራሱ color ራሱ መስራት ትችላላችሁ። በጣም ምርጥ ነው። በጣም ስለተከታተላችሁን ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ መልካም ሳምንት ይሆንላችሁ።